በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት፣ የጌታችን የፈጣሪያችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አማኞች፣ የእግዚአብሔር አብ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ምዕመናንና ምዕመናት እንደዚሁም ሕፃናት በአምላካችን በእግዚአብሔር ስም እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በያለንበት በመጋቢነቱ፣ በቸርነቱ፣ በማዳኑ ኃይል፣ በፍቅሩ፣ በትዕግስቱ ሳይለየን እስከዚህ ሰዓት ስላቆየን ደግሞም ለዘላለም ሕይወትና ለዘላለም መንግሥቱ ስለመረጠን ስለጠራን እንደ እርሱ ፈቃድ ሊያኖረን እንደ እርሱ ፈቃድ በዘላለም ክብርና በዘላለም ሕይወት በዘላለም ደስታ ውስጥ ሊያስገባን ስለመረጠን ስለወደደን ክብርና ምስጋና ከምድር እስከ አርያም ከጽንፍ እስከ ጽንፍ ይድረሰው። ጽንዑ በሃይማኖት፣ በሃይማኖት ጽኑ። ቆላስይስ ምዕራፍ 2 ቁጥር 7። ይህን የተናገረው ሐዋርያው ቅዱስ ጳውሎስ ነው። መልእክቱን ያስተላለፈውም ለቆላስይስ ክርስቲያን ነው። እነዚህ የቆላስይስ ክርስቲያን በሐዋርያው በቅዱስ ጳውሎስ ስብከት በጌታችን በኢየሱስ ክርስቶስ ያመኑ ናቸው። ነገር ግን በመካከላቸው ሐሰተኛ ትምህርትን የሚያስተምሩ፣ ዓለማዊ ፍልስፍናን፣ ውሸተኛ የሆነ የሰዎችን ወግ የሚያስተላልፉ ነበሩ። ከነዚህ ሐሰተኛ ትምህርቶች እንዲጠበቁ፣ ዓለማዊ ወግና ተረታ ተረት እንዲርቁ፣ ከግሪክ ፍልስፍናም ራሳቸውን እንዲጠብቁ፣ የተማሩትን የክርስቶስን ወንጌል አጽንተው በልቡናቸው እንዲይዙ ሐዋርያው ቅዱስ ጳውሎስ ያስጠነቅቃቸዋል። በእነዚህ በቆላስይስ ክርስቲያን መካከል ብዙ አይነት ነገሮች ይኖራሉ። አንዳንዶቹ በኑሮ ችግር ውስጥ ወድቀው የነበሩ ናቸው። አንዳንዶቹ ኑሮ ሞልቶላቸው በድሎት የነበሩ፣ ስጋዊ የደስታ ስሜት የነበራቸው አሉ ወይም ነበሩ። አንዳንዶቹ በፍርሃትና በጭንቀት ውስጥ ነበሩ። አንዳንዶቹ በሃይማኖት ደረጃ ራሳቸውን ሳያጸኑ በዓለማዊ ትምህርትና በግሪክ ፍልስፍና እንደዚሁም በሰዎች ወግና አመለካከት የአሮጊቶችን ተረታ ተረት በሚመስለው ለመወሰድ ጫፍ ላይ የቆሙ ነበሩ። በየትኛውም ሁኔታ ላይ፣ በየትኛውም ስሜት ላይ፣ በየትኛውም የእውቀት ደረጃ ላይ ላሉት ሁሉ በተማራችሁት ሃይማኖት ጽኑ ብሎ በጌታችን በኢየሱስ ክርስቶስ ስም የተሰበከላቸውን ወንጌል መመሪያ እንዲያደርጉ፣ የሕሊናቸው መመሪያ፣ የአንደበታቸው መመሪያ፣ የሥራቸው ወይም የሕይወታቸው መመሪያ አድርገው ጌታችን ኢየሱስ ክርስቶስን በማመን ጸንተው እንዲኖሩ፣ በዓለም ላይ ያለ ውዥንብር የደስታ ስሜቱም በደስታ ስሜቱም ሆነ በሐዘን በጭንቀት ስሜቱ እንዳይማረኩ ወይም ሐሰተኛ አስተማሪዎች ወይም የግሪክ የፍልስፍና ሰዎች በፍልስፍናቸውና በዓለማዊ ወግና ተረታ ተረት እንዳይወስዷቸው፣ አእምሯቸውን እንዳይማርኩ ያስጠነቅቃቸዋል። በሃይማኖት ጽኑ ይላቸዋል። ቁጥር 6 ላይ በጌታችን በኢየሱስ ክርስቶስ እንዳመናችሁ መጠን በእርሱ ተመላለሱ ይላቸዋል። በእርሱ ፈቃድ ተመላለሱ፣ በእርሱ ሕይወት ተመላለሱ። መውጣታችሁም መግባታችሁም መውረዳችሁም መውጣታችሁም መንፈሳችሁም ነፍሳችሁም ሥጋችሁም በጌታችን በኢየሱስ ክርስቶስ ፈቃድ ይሁን። በእርሱ ፈቃድ ተመላለሱ። እናንተ በጌታችን በኢየሱስ ክርስቶስ ያመናችሁ ናችሁ። ጌታችን ኢየሱስ ክርስቶስን ያመናችሁና የተቀበላችሁ እንደመሆናችሁ መጠን መመላለስ ያለባችሁ በዓለም ፈቃድ፣ በሥጋ ፈቃዳችሁ ወይም በአጋንንት ፈቃድ ወይም በሰይጣን ፈቃድ አይደለም። እናንተ ጌታችን ኢየሱስ ክርስቶስን ያመናችሁና የተቀበላችሁ እንደመሆናችሁ መጠን መመላለስ ያለባችሁ በእርሱ ነው። በእርሱ ትምህርት፣ በእርሱ ሕይወት፣ በእርሱ ፈቃድ ተመላለሱ ይላቸዋል። ከዛም ስር ሰዳችሁ ታነጹ ይላል። በቅድስና ስር ሰዳችሁ፣ በመልካም ሥራ ስር ሰዳችሁ፣ በሃይማኖት ጽናት ስር ሰዳችሁ፣ በእርሱ በኢየሱስ ክርስቶስ መሪነት፣ በኢየሱስ ክርስቶስ መንፈስ፣ በኢየሱስ ክርስቶስ ትምህርት፣ በኢየሱስ ክርስቶስ ፈቃድ ታነጹ ነው የሚል። ማነጽ የሚችለው የእርሱ ፈቃድ ነው። ማነጽ የሚችለው የእርሱ ትምህርት ወንጌል ነው። መታነጽ የምትችሉት በመድኃኒታችን በኢየሱስ ክርስቶስና በአባቱ በእግዚአብሔር አብ በባሕርይ ሕይወቱ በመንፈስ ቅዱስ ፈቃድ ነው ይላቸዋል። ስር ሰዳችሁ ይላቸዋል። ስር መስደድ በሃይማኖት፣ በቅድስና፣ በመልካም ሥራ መድኃኒታችን ኢየሱስ ክርስቶስን እስከ ሞት ድረስ መስቀልን ተሸክሞ በመከተል ነው ስር መስደድ የሚባል። ስር የሰደደ ዛፍ አውሎ ነፋስ ቢነፍስ ሊወድቅ አይችልም። ስሮቹ ያቆሙታል። እንደዚሁም በሃይማኖት ጽናት ስር የሰደደ ሰው በፈተና ሊበገር አይችልም። በቅድስና ስር የሰደደ ሰው በዓለማዊ ትምህርት ሊወሰድ አይችልም። በዓለማዊ ውበት ሊማረክ፣ ሊረክስ፣ ሥጋውን፣ መንፈሱን፣ ነፍሱን ሊያረክስ አይችልም። በቅድስና ስር የሰደደ ሰው፣ ቅድስናው በእግዚአብሔር ፊት የታወቀለት ሰው በየትኛውም አመለካከት መንፈሱን ነፍሱንና ሥጋውን ሊያረክስ አይችልም እና ስር ሰዳችሁ ታነጹ ይላቸዋል። የታነጸ ቤት መሰረት ይኖረዋል። የታነጸ ቤት በነፋስ፣ በዝናብ፣ በጎርፍ ሊወሰድ ወይም ሊደረመስ አይችልም እና በቅድስና በመልካም ሥራ ኢየሱስ ክርስቶስን በመምሰል ስር ሰዳችሁ ታነጹ ይላቸዋል። እንግዲህ መሰረት የሚኖረው ከስር ነው። የአንድ ቤት መሰረቱ የሚሆነው ከመሬት ውስጥ ነው። ስሩ የሚወጣው ከመሬት ውስጥ። በመሰረቱ የጸና ቤት ነፋሳት ቢነፍሱ፣ ዝናብ ከላይ ዶፍ ቢወርድ፣ ጎርፍ ቢመጣ ሊደረመስ ወይም ሊወድቅ አይችልም፣ መሰረቱ የጸና ስለሚሆን። ስለዚህ በቅድስና፣ በተጋድሎ፣ በተማራችሁት የሃይማኖት ትምህርት ኢየሱስ ክርስቶስን በመምሰል እስከ ሞት ድረስ የሞታችሁን መስቀል ተሸክማችሁ ኢየሱስ ክርስቶስን በመከተል ሥጋችሁን ለነፍሳችሁ በማስገዛት በእግዚአብሔር ፈቃድ በመኖር ስር ሰዳችሁ ታነጹ ይላል። የታነጸ አይወድቅም። የታነጸ በከንቱ ትምህርት በዓለማዊ ፍልስፍና ሊለወጥ አይችልም። የታነጸ በታነጸበት ጸንቶ ይኖራል። የታነጸ ሰው በታነጸበት የወንጌል ቃል፣ በታነጸበት የእግዚአብሔር ፈቃድ ጸንቶ ይኖራል እንጂ በየትኛውም ሁኔታ ሊለወጥ አይችልም። እና ከዛ ቀጥሎ ጽንዑ በሃይማኖት ዘተምህርክሙ፣ በተማራችሁት ሃይማኖት ጽኑ ይላቸዋል። እነርሱ የተማሩት ሃይማኖት በጌታችን በኢየሱስ ክርስቶስ ማመን ነው። እነርሱ የተማሩት ሃይማኖት በእግዚአብሔር ማመን ነው። በአብ በወልድ በመንፈስ ቅዱስ ማመን ነው። ይህ ሃይማኖት የሚያድን ሃይማኖት ነው። ይህ ሃይማኖት ከሞት የሚያሻግር ሃይማኖት ነው። ይህ ሃይማኖት ከእግዚአብሔር ጋር ለዘላለም በሕይወት በክብር በዘላለም ደስታ የሚያኖር ሃይማኖት ነው። ይህ ሃይማኖት ከሞት ወዲያ ለዘላለም በሕይወት የሚያኖር ሃይማኖት ነው። ይህ ሃይማኖት የዘላለም መፍትሄ የሰጠ ሃይማኖት ነው። ሞትን ድል አድርጎ የሚኖር ሃይማኖት ነው። ከእግዚአብሔር ጋር ለዘላለም በሕይወት በደስታ በክብር በመንግስቱ የሚያኖር ሃይማኖት ነው። ይህ ሃይማኖት ለዘላለም የሚለውጥ ሃይማኖት ነው። ለዘላለም ማንነትን የሚለውጥ ሃይማኖት ነው። አካልን በተሐድሶ የሚለውጥ ሃይማኖት ነው። መንፈስን የሚያድስ ሃይማኖት ነው። በንስሐ የሚያድስ ሃይማኖት ነው። እንደ ክርስቶስ ሰዎች ሁሉ ኃይል ለብሰው እንዲነሱ የሚያደርግ ሃይማኖት ነው። ይህን ሃይማኖት ዓለም አይሰጥም። ይህን ሃይማኖት የዓለም መሪዎች አይሰጡም። ይህን ሃይማኖት የዓለም ባለሀብቶች፣ የዓለም ተመራማሪዎች፣ የዓለም ፈላስፎች ሊሰጡ አይችሉም። ይህን ሃይማኖት የሰጠው እግዚአብሔር ነው። በጌታችን በኢየሱስ ክርስቶስ እንድናመን እግዚአብሔር አብ ፈቃዱ ሆነ። አንድ ልጁ ኢየሱስ ክርስቶስን ወደ ዓለም ላከው። በእርሱ ስናምን ሁላችንም የእግዚአብሔር የጸጋ ልጆች እንሆናለን። በሃይማኖት ጽኑ። በምድር ላይ በተለያዩ ስሜቶችና ሁኔታዎች ውስጥ ያላችሁ፣ ምናልባት ኑሮ ተመችቷችሁ የሥጋ የደስታ ስሜት የሚሰማችሁ ትኖራላችሁ። በዚህ የሥጋ ስሜት፣ በዚህ የደስታ ስሜት ሄዳችሁ ሃይማኖታችሁን መርሳት የለባችሁ። እግዚአብሔርንና መንግስቱን፣ እግዚአብሔርንና ክብሩን፣ ኢየሱስ ክርስቶስንና ፍቅሩን፣ በመስቀል ላይ የተደረገላችሁን ያንን የእግዚአብሔርን ማዳንና ፍቅሩን መርሳት የለባችሁ። ይሄ ደስታ ይጠፋል፣ እንደ እንፋሎት ያልፋል። በሥጋ ኑሮ ስለደላችሁ፣ ችግር ስለሌለባችሁ የሥጋ ደስታ እንዳይወስዳችሁ፣ እንዳትለወጡ በሃይማኖት ጽኑ። በሐዘን ስሜት ውስጥ ያላችሁ፣ በኑሮ መቸገር እያለፋችሁ ከአንዱ ፈተና ወደ ሌላ ፈተና የምትሄዱ፣ በመከራ ውስጥ ያላችሁ፣ ከአንዱ መከራ ወደ ሌላ መከራ እየሄዳችሁ ያላችሁ፣ በኢትዮጵያም ውስጥ ያላችሁ፣ ከኢትዮጵያ ውጭም በተለያዩ የዓለም ክፍሎች ያላችሁ፣ ልዩ ልዩ ፈተናና መከራ የሚፈራረቅባችሁ፣ በሐዘንና በጭንቀት ያላችሁ፣ ይህ ያለባችሁ መከራ እናንተን ሊለውጣችሁና እንደ ጨው ሊያሟሟችሁ አይችልም። በሃይማኖት ጽኑ። በሃይማኖት የበረታችሁ ሁኑ። በልባችሁ የተተከለው ይህ ኃያል የሆነ ሃይማኖት ከእግዚአብሔር ብዙ በረከትን ይስብላችኋል። ብዙ ኃይልን ትስባላችሁ። እኛ መቼም ከእግዚአብሔር ኃይልን ማግኘት የምንችለው ባለን የበረታ እምነት ነው። ብዙ ጊዜ እንደምናገረው በከተማ ውስጥ ቤቶች አሉ። በከተማም የመብራት ኃይል ይዘረጋል። ዋና መስመር የሚባል አለ። እያንዳንዱ የከተማ ቤት ከዋናው መስመር ኃይልን የሚያገኘው በዘረጋው የገመድ የኤሌክትሪክ ገመድ መጠን ነው። የተዘረጋው የኤሌክትሪክ ገመድ ወፍራም ከሆነ ብዙ ኃይልን ከዋናው መስመር ይስባል። እዛ ቤት ውስጥ ያሉ የኤሌክትሪክ ዕቃዎች ሁሉ ይሰራሉ። ምጣዱ ይሰራል። የኤሌክትሪክ ምጣዱ ይሰራል። የልብስ ማጠቢያ ማሽኑ ይሰራል። አጠቃላይ በኤሌክትሪክ ሊሰሩ የሚችሉ ማሽኖች ሁሉ ይሰራሉ። ለምን? የተዘረጋው የኤሌክትሪክ ገመድ መጠን ከፍተኛ ስለሆነ፣ በዛ በከፍተኛው የኤሌክትሪክ መጠን ገመድ ውስጥ የሚመጣው የኃይል መጠን ብዙ ስለሆነ እቤት ውስጥ የኃይል ችግር አይኖርም። ከዚህ በተቃራኒ ደግሞ ሌላው ቤት በአነስተኛ ወይም በቀጭን ወይም ነጭ መሸፈኛ ባላት ቀጭን የኤሌክትሪክ ሽቦ ኃይልን ለመሳብ የሚሞክር ሰው ካለ ወደ ቤቱ በጣም አነስተኛ ኃይልን ይስባል። አምፑል ብቻ የሚያንቀሳቅስ ኃይልን ይስባል። እዛ ቤት ውስጥ ትልልቅ ነገሮችን መስራት አይቻልም። በኤሌክትሪክ ምጣድ መጋገር አይቻልም። Oven ኑ ሊሰራ አይችልም። ኬክ መስራት አይቻልም። ለምን? የተዘረጋው የኤሌክትሪክ ገመድ በጣም አነስተኛ ነው። ከዋናው ኃይልን ከፍተኛ ኃይልን ሊስብ አይችልም። ልክ በእያንዳንዳችን ልብ ውስጥ ደካማ ሃይማኖት ካለ ከእግዚአብሔር የምንስበው ኃይልና በረከትም ደካማ ይሆናል። የበረታ ሃይማኖት ካለን ከእግዚአብሔር የምንስበው ኃይልና በረከት እጅግ የበረታ ይሆናል። ታምር አድራጊዎች የምንሆነው በልባችን ውስጥ ያለው ሃይማኖት ጠንካራ ሲሆንና በዚህ የበረታ ሃይማኖት ስንጸና ነው። በሃይማኖት ጽኑ፣ በተማራችሁት ሃይማኖት ጽኑ። ታምር የሚያደርግ ሃይማኖት ነው ያስተማርናችሁ። ይህ ሃይማኖት ታምር እንደው ለጊዜው ታምር የሚያሳይ ሃይማኖት ብቻ አይደለም። ከሞት አካላችሁ ከሞተ በኋላ አፈር ትቢያ ከሆነ በኋላ እነሆ ክርስቶስን መስሎ እንዲነሳ የሚያደርግ ሃይማኖት ነው። ሞትን የሚያሻግር ሃይማኖት ነው። የገሃነምን እሳት የሚያሻግር ሃይማኖት ነው። የሲኦልን እሳት የሚያሻግር ሃይማኖት ነው የተማራችሁት። ሙታን የሚያስነሳ ሃይማኖት ነው የተማራችሁት። ሙታንን የማስነሳት ኃይል ያለው በኃይልና በክብር ማስነሳት የሚችል ሃይማኖት ነው ያስተማርናችሁ። የሚለውጥ ሃይማኖት ነው ያስተማርናችሁ። ይህ የሚጠፋው አካላችሁ የማይጠፋ ሆኖ ይነሳ ዘንድ የሚያስችል አስቻይ ሃይማኖት ነው ያስተማርናችሁ። በዚህ በተማራችሁት ሃይማኖት ጸንታችሁ ኑሩ። በየትኛውም የኑሮ ሁኔታ ላይ የምትገኙ፣ በየትኛውም ስሜት ላይ ያላችሁ በሃይማኖት ጽኑ። ደስ የሚል የሥጋ ስሜት ላይ የምትገኙ በዚህ የሥጋ ደስታ አትወሰዱ። በዙሪያችሁ ብዙ ነገርን ትሰማላችሁ። ፍልስፍናዎች አሉ፣ ውሸተኛ ትምህርቶች አሉ። እነሱ እንዳይወስዷችሁ፣ ማንም እንዳይማርካችሁ እኮ ይላል ሐዋርያው ቅዱስ ጳውሎስ። በዓለማዊ ፍልስፍና፣ በዓለማዊ በሰዎች ወግ እንዳትወሰዱ፣ ማንም እንዳይማርካችሁ ተጠበቁ ነው የሚለው። እኛ በሃይማኖታችን ስንጸና በዓለማችን ላይ እጅግ አስደንጋጭ ነገር ብናይና ብንሰማ አንሸበርም፣ አንጨነቅም። ለምን? በሃይማኖት እንጸናለን። መጨነቃችን ለውጥ አያመጣም። እጅግ ማዘናችን ለውጥ አያመጣም። ይልቁንም በመከራና በስቃይ ውስጥ ስንሆን በሃይማኖት መጽናት ነው የሚኖርብን። ኢዮብን አስታውሱ። ጻድቁ ኢዮብ በዛ ሁሉ መከራ ውስጥ ሆኖ በሃይማኖቱ ጸና፣ እግዚአብሔርን አመሰገነ። ምስጋና ይብዛላችሁ ይላል ሐዋርያው ቅዱስ ጳውሎስ። በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። እግዚአብሔርን አብዝታችሁ አመስግኑት ማለቱ ነው። አንደኛ ይሄ ነው። በሃይማኖት የጸና ሰው ምንም መከራ ቢመጣ፣ በዙሪያው በመከራ ቢከበብ፣ በመከራ ሸለቆ ውስጥ ቢገባ በሃይማኖት ጸንቶ አብዝቶ እግዚአብሔርን ያመሰግነዋል። ኢዮብ ያደረገ ይህንን ነው። 10ሩ ልጆቹ በአንድ ቀን ሞቱ። ያለው ሀብትና ንብረት በአንድ ቀን ወደመ። እግዚአብሔርን አመሰገነ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ተመልከቱ። አሁንም ሰይጣን በእግዚአብሔር ፊት ሄደ፣ የኢዮብን ቅድስናውን፣ ትዕግስቱን፣ የሃይማኖት ጽናቱን ለማስጣል። አዎ ቁርበት ስለ ቁርበት ነው። ኢዮብ ጤነኛ ነው፣ ልጆችንም ይተካቸዋል፣ ሀብቱንም ይተካዋል። ጤናውን ብትነካበት ግን ይክዳል አለው። ሰይጣን በእግዚአብሔር ፊት ውሸት ይናገራል፣ እንኳን በእኛ ፊት፣ እንኳን በእኛ ጉባኤ ፊት፣ በሰማያዊ በመንፈሳዊ ጉባኤ መካከል፣ በመላእክት መካከል ነው ሰይጣን የዋሸው። በእግዚአብሔር ፊት ነው ሰይጣን የዋሸው።
እግዚአብሔር ግን የኢዮብን ጽናት ያውቀዋል፣ ትዕግስቱን ያውቀዋል፣ ፍጻሜውን ያውቀዋል። ኢዮብን ከጅማሬው እስከ መደምደሚያው እስከ ፍጻሜው ድረስ ያውቀዋል። ኢዮብን የሚያውቀው እግዚአብሔር በፍጹም ወዳጅ ኢዮብ ሊክድ አይችልም። ሂድና ነፍሱን አትንካት እንጂ የፈለገን አድርግ አለው ሰይጣን። መጣና ሰይጣን በጭካኔው የኢዮብን ሰውነት በቁስል መታው። የኢዮብ መላ ሰውነቱ አብጦ ፈነዳዳ፣ በመገልና በትል ተመታ። እንደዛም ሆኖ ኢዮብ እግዚአብሔርን ማመስገን ጀመረ እና አሁን ወደ ሰማያት መሄድ አይችልም። ሰይጣን በሚወዳት በኢዮብ ሚስት መጣ ወደ ኢዮብ። እስካሁን ምን ትጠብቃለህ አለችው። እንግዲህ በኋላ ምን ልታገኝ ነው? እግዚአብሔርን እርገመውና ሙት አለችው። ተመልከቱ፣ እየተናገረች የነበረችው ሚስቱ አልነበረችም ለኢዮብ፣ ሰይጣን ነበረ። ኢዮብ ግን አወቀ። አንቺ ሴት ከሰነፉ አንዳንዷ ትሆኛለች። ከእግዚአብሔር መልካም ነገርን በደስታ እንደተቀበልን ክፉ ነገርንስ በደስታ መቀበል አንችልምን ብሎ እግዚአብሔርን አመሰገነ። አሁን በኢትዮጵያ ውስጥ እየሆነ ያለውን እናንተ ታውቁታላችሁ፣ እግዚአብሔርም ያውቃል። ዘርዝረን መናገር አንችልም። በኢትዮጵያ በአሁኑ ሰዓት እየሆነ ያለው በየትኛውም ዓለም እየሆነ አይደለም። እንጃ በሲኦልና በገሃነም እንኳን የሚደረግ አይደለም። ሰው በሰው ላይ የሚያደርገው አይደለም። ለመናገር ይከብዳል። እነዚህ ነገሮች ቢደረጉም ግን በሃይማኖት ጽኑ ነው። መፍትሄ የሚመጣው ከእግዚአብሔር ዙፋን ስር ነው፣ ከምድር አይደለም። እግዚአብሔር ኃያል ነው። የእግዚአብሔር ኃይል ይለውጣል። የእግዚአብሔር ኃይል በቅጽበት መፍትሄ ዳር እስከ ዳር ያመጣል። ከእግዚአብሔር ዙፋን ስር ነው መፍትሄ የሚመጣው። ከአሜሪካ ከሰለጠኑና ካደጉ ሀገሮች መፍትሄ ይመጣል ብላችሁ በእነሱ አትታመኑ። እንደ ተማራችሁት እንደ እግዚአብሔር እንደ ኢየሱስ ክርስቶስ ትምህርት ሳይሆን በዙሪያችሁ በፍልስፍናና በሰው ወግ የሚያታልሏችሁ ብዙዎች ናቸው። ስለዚህ ማንም እንዳይማረካችሁ ተጠንቀቁ አለ። አዎ መፍትሄ እናመጣላችኋለን የሚሉን ብዙዎች ናቸው። ከችግር እናላቅቃቸዋለን የሚሉን ብዙዎች ናቸው። ግን አልሆነም። መፍትሄ የሚመጣው ከእግዚአብሔር ዙፋን ስር ነው፣ ከእግዚአብሔር ነው። በእምነታችን ስንጸና ከእግዚአብሔር ስር ይቅርታ፣ ከእግዚአብሔር ዙፋን ስር ሰላም ይመጣልናል፣ እረፍት ይመጣልናል፣ መንፈሳዊ ደስታ ይመጣልናል፣ ጽናት፣ ብርታት ይመጣልናል። ይህንን ሁሉ የመከራ ሸለቆ እናልፈዋለን። ይህ ሁሉ የመከራ ሸለቆ ማለፍ የምንችለው በእምነታችን ስንጸና ነው። የሚያሻግረን የሰማይ አምላክ ኢየሱስ ክርስቶስ ነው። ሲኦልንና ገሃነምን የሚያሻግረን እርሱ ነው። እንኳን ይህንን እንደ እንፋሎት ታይቶ የሚጠፋውን ይህንን ፈተና ይቅርና ይህንን ሲኦልንና ገሃነምን የዘላለምን ሞት አሻግሮ ከእርሱ ጋር ለዘላለም በሕይወት በደስታ ከፍ ባለ ክብር ሊያኖረን ጠርቶናል፣ መርጦናል። በእርሱ ማመን ነው። በእርሱ ክንድ አምኖ መጽናት ነው። በእርሱ እጅ እኛ ሁሉን እንደምንሻገረው መጽናት ነው፣ ማመን ነው ያለብን እንጂ ወደ ምድር አቆልቁለን ዙሪያችንን በማማተር መፍትሄ ከምስራቅ ይመጣ ይሆን ከምዕራብ፣ ከየትኛው የዓለም ባለስልጣንና ንጉሥ ነው ለኢትዮጵያ መፍትሄ የሚመጣው እያልን ከዓለም ተስፋ ማድረግ የለብንም። በፍጹም ሊመጣ አይችልም። እነሱ ያባሉን እንደሆነ እንጂ ከዚህ የበለጠ ያጫርሱን እንደሆኑ እንጂ በፍጹም እነርሱ ለእኛ መፍትሄ ሊያመጡልን አይችሉም። እግዚአብሔር ልባቸውን ከነካው ግን ከእግዚአብሔር ዙፋን ስር ኃይል ወደ ኢትዮጵያ ከመጣች ግን ዳር እስከ ዳር ሰላም ይሆናል። በክፉ ነገር ያሉ ወንድሞች ንስሐ ይገባሉ። ወደ እግዚአብሔር ተንበርክከው እጃቸውን ለእግዚአብሔር ይሰጣል። ሁሉም ለሞት እጁን ይሰጣል። ከሞት ወዲያ እግዚአብሔር ዙፋን ስር ይቀርባል። እግዚአብሔር ኃያል ነው፣ አሸናፊ ነው፣ ሁሉንም ያሳልፋል። ለዘላለም ብቻውን ሁሉን ቻይ ሆኖ የሚኖር እርሱ ነው።
ለዘላለም ኃያል ሆኖ የሚኖር እርሱ ነው። ናቡከደነጾርን በመጽሐፍ ቅዱስ እናስታውሳለን። ኃያል ንጉሥ ነበረ። 120 ሀገሮችና ከዛ በላይ ይገዛ የነበረ ሰው ነው። በምስሉ የወርቅ ጣዖት አቁሞ በሰፊ ሜዳ ላይ ዓለም ሁሉ እንዲንበረከክለት ያደረገ ነው። እነሆ በሰገነቱ ላይ ዓለም ሁሉ ሲንበረከክለት እያየ ይመጻደቅ ነበር። እናት ወልዳለች ወንድ እኔን ብቻ፣ የጀግኖች ጀግና ነኝ እኔ አለ። እኔ ዓለምን በቃል ያንቀጥቅጬ የገዛሁት፣ ይህ ሁሉ የሚወጣ የሚገባው ለዚህ ጣዖት የሚሰግደው ለእኔ ቃል ነው። በቃሌ ይንቀጠቀጣል፣ በቃሌ ይርዳል፣ ቃሌን ይፈራል። ይህ ሁሉ መሳፍንት፣ ይህ ሁሉ መኳንንት፣ እነዚህ ሁሉ ወይዛዝርት፣ እነዚህ ሁሉ ጎበዞች፣ እነዚህ ሁሉ ከዓለም የተሰበሰቡ የከበሩ ሰዎች የሚሰግዱት የሚንቀጠቀጡት ለቃሌ ነው አለ። በራሱ ተመካ። እኔ የዓለም ልዑል ነኝ አለ። እግዚአብሔር ነኝ ማለቱ ነው። እግዚአብሔር ነካው። አዎ፣ ቤተ መንግስቱ ሰባት አጥር የነበረው ነው። ሰባት ንብርብር ግንብ አጥር። በእነዚህ በሮችና በዙሪያቸው ደግሞ የሰለጠኑና የፈረጠሙ የጦር መሳሪያ የያዙ ወታደሮች ነበሩ። ማንም ወደ ናቡከደነጾር ቤተ መንግስት መግባት አይችልም። ወፍ እንኳን መግባት አትችልም። አስፈሪ ነበረ። ጥበቃው እጅግ የተጠናከረ የተደራጀ ነበረ። ናቡከደነጾርን በዓለም ላይ የሚቀናቀነውና የሚቃወመው ሰው አልነበረም። ሁሉም ለእርሱ እጁን ሰጥቶ በምስሉ ላቆመው የወርቅ ጣዖት በዱራ ሜዳ ላይ ይንበረከክ ነበረ። ናቡከደነጾርም ይህን እያየ ነው የተመካው። እኔ ልዑል ነኝ አለ። እኔ ልዑል ነኝ እንዲል ያሰኘው ማን መሰላችሁ? እግዚአብሔር እንትን ሳጥናኤል በባቢሎን አየር ላይ ተሾሞ የነበረው የባቢሎን ልዑል እየተባለ የሚጠራው ሰይጣን እና እግዚአብሔር ናቡከደነጾርን ነካው። ማንም ገብቶ አይደለም የነካው፣ በጥበቃ የተደራጀ ነው ቤተ መንግስቱ። ናቡከደነጾር ተነካ። ናቡከደነጾር ሲነካ ከቤተ መንግስቱ ናቡከደነጾር ልብሱን አውልቆ፣ ያንን የክብር ልብሱን የንግስና ልብሱን አውልቆ እንደሌላ እንደማይታወቅ ሰው እያበደ እየጮኸ ወጣ። ማንም ናቡከደነጾር ነው ብሎ የገመተ አልነበረም። ናቡከደነጾርን መሆኑን ቢያውቁ ኖሮ ጠባቂዎቹ ይይዙት ነበረ፣ ወደ ቤተ መንግስቱ የሚመልሱት ነበሩ። ነገር ግን አንድ ተራ አገልጋይ ነው ብለው ስላሰቡ እሱን የሚያውቁት ለብሶ ነው፣ ዘውድ ደፍቶ ነው፣ የወርቅ ጫማ አድርጎ ነው። ዙፋኑ ወርቅ ዙፋኑ ላይ ነው የሚያውቁት። ራቁት ሆኖ ነው አያውቁትም። እግዚአብሔር ነካው። እንደ ሰው ማሰብ ሲሳነው፣ እንደ ሰው እግዚአብሔር ሰው አድርጎ ፈጥሮት እንደ ሰው እያሰበ እንደ ሰው መኖር ሳይችል ሲቀር እግዚአብሔር አምላክ ይህንን ሰብአዊ አእምሮውን ማስተዋሉን ወሰደበት። እየጮኸ የክብር ልብሱን አውልቆ እየጮኸ ራቁቱን ከቤተ መንግስቱ ሲወጣ ማንም አልያዘው። አንድ ሌላ ሰው አብዶ ነዋል። ወደ ጫካ ወደ ምድረ በዳ ሄደ። ለ7 ዓመት ያህል እንደ እሪያ ወይም እንደ አሳማ ሳር ይበላ ነበረ። ዝናብ ይዘንብበት ነበረ። በበጋ የፀሐይ ሐሩር ይወርድበት ነበረ። የናቡከደነጾር ጥፍሮቹ ዘረዘሩ፣ የእግሮቹም የእጆቹም ጥፍሮች ዘረዘሩ። ሰውነቱ ላይ ያለው ፀጉር እያዠፈጀፈ መጣ። ፍጹም እንደ እንስሳ እንደ እሪያ ሆነ። ሳር ብቻ ነው የሚበላው። ሰብአዊ አእምሮ ተወስዶበታል። ሰው ሆኖ መኖር አይችልም። እግዚአብሔር ሰው ሆኖ ሰው አድርጎ የፈጠረው ሰው ሆኖ ዓለምን እንዲመራ ነበር። እኔ ልዑል ነኝ እንዲል አልነበረም። እኔ እግዚአብሔር ነኝ እንዲል አልነበረም። እኔ ሰው ነኝ። እግዚአብሔር ሁላችንንም ፈጥሮናል። እኛ ሰዎች ነን። በእግዚአብሔር መልክና አርአያ የተፈጠርን ሰዎች ነን። እግዚአብሔር እኛን የፈጠረን እንደ ፈቃዱ በምድር ላይ ልንኖር ነው። ንጉሱንም እንደ እግዚአብሔር ፈቃድ ሊያስተዳድር፣ ሊመራ፣ ድሃ ተበደለ፣ ፍርድ ተጓደለ ብሎ ሊበይን ነው፣ ሊያስተካክል ነው፣ ነፃ ሊያወጣ ነው። ለድሆች እኩል የተፈጥሮና ሰው ሰራሽ ሀብትን ሊያካፍል ነው። ናቡከደነጾር እንደዚህ አላደረገም። ዙፋኑ ላይ ግፍ ሰራ።
ዙፋኑ ላይ ያስቀመጠው እግዚአብሔር ነው። ሰው አድርጎ የሰራው እግዚአብሔር ነው። ያንን ሁሉ ገናናነት የሰጠው እግዚአብሔር ነው። ግን እግዚአብሔርን አላከበረውም። እኔ ልዑል ነኝ አለ እና እግዚአብሔር ሰብአዊ አእምሮውን ወሰደበት። እንስሳዊ አእምሮ ተገኘ። በእንስሳ አእምሮ ውስጥ ሆኖ ተገኘ። እንግዲህ እኛ እግዚአብሔር ሰው አድርጎ ፈጥሮን ሰዎች ሆነን መኖር ካልቻለን በእግዚአብሔር መልክና ምሳሌ፣ ሰው ማለት በእግዚአብሔር መልክና ምሳሌ የሚኖር ነው። የእግዚአብሔርን ፈቃድ የሚያደርግ ነው። ሰውነቱን ተቀብሎና ወዶ አክብሮ እግዚአብሔርን እየታዘዘ በምድር ላይ የሚኖር ነው ሰው የሚባለው። እንደዛ ካላደረግን ግን ሰብአዊ አመለካከታችንን ወስዶ እንስሳ ያደርገናል። ሰው ሆነን ተፈጥረናል። እንደ ሰው አስበን እንደ ሰው መኖር ካልቻለ እግዚአብሔር ይነካናል እና እግዚአብሔር ቁጣውን ይመልስልን። ናቡከደነጾር በበረሃ በምድረ በዳ በጫካ እንደ እሪያ ሆኖ ኖረ። ከእሪያ ጋር ከእንስሳት ጋር ሳር እየጋጠ ኖረ። ያ ገናና ንጉሥ ዓለም የሚያውቀው ዓለም የሚንበረከክለት ቤተ መንግስቱን ትቶ ሄደ፣ ወርቁን ትቶ ሄደ፣ ክብሩን ትቶ ሄደ፣ ያን ሁሉ ዙፋን ትቶ ሄደ፣ ታላቅነቱን ትቶ ሄደ፣ ታዋቂነቱን፣ ገናናነቱን፣ ተፈሪነቱን ትቶ ሄደ። ማንም አላገደው። እግዚአብሔር ሲመጣ ማንም ሊከላከል አይችልም። እግዚአብሔር በቁጣ ሲነካ ማንም ገንዘብ አያድን፣ ክብር አያድን፣ ኃይል አያድን። ያ ሁሉ ለእርሱ ይሰራ የነበረ ሰራተኛ ናቡከደነጾርን አላዳነው። ከ7 ዓመት በኋላ ግን እግዚአብሔር በምሕረቱ ጎበኘው። አዎ ሰብአዊ አእምሮን መለሰለት። ወዲያው ሰብአዊ አእምሮ ሲመለስለት የኔ መንግስት እንዲህ ከንቱ ሆኖ ቀረ፣ እግዚአብሔር ለዘላለም ንጉሥ ነው፣ መንግስቱም ለልጅ ልጅ ለዘላለም ነው ብሎ ዘመረ። ለእግዚአብሔር እጁን ሰጠ። መሸነፍ ለእግዚአብሔር ነው። እጅ መስጠት ለእግዚአብሔር ነው፣ ለገንዘብ አይደለም፣ ለክፉ ነገር አይደለም፣ ለዓለማዊ ፈቃድም አይደለም፣ ለሰይጣንም አይደለም፣ ለሰይጣንና ለፈቃዱም አይደለም። እጅ መስጠት መገዛት ለእግዚአብሔር ነው። መሸነፍ ለእግዚአብሔር ነው። ናቡከደነጾር ከ7 ዓመት የእንስሳዊ ኑሮ የስቃይ ኑሮ በኋላ እጁን ለእግዚአብሔር ሰጠ። መንግስቱ ለዘላለም ነው። መንግስቱ ለልጅ ልጅ ነው። እግዚአብሔር ብቻውን ንጉሥ ነው። እግዚአብሔር ብቻውን የዘላለም ልዑል ነው አለ። እኔ ልዑል አይደለሁም። እኔን ያሳተ ሰይጣንም ልዑል አይደለም። እሱ በጨለማና በበርባሮስ የሚኖር የተዋረደ ነው። እኔን አስቶኛል አለ። እኔን የተሳሳተ መንገድ እንድሄድ ለዚህ ቅጣት እንድዳረግ ያደረገ እርሱ ነው። አዎ ቤተ መንግስቴን ይመራ የነበረው ይሄ ልዑል ሳይሆን ልዑል ነኝ ያለው ነው። እሱን አይደለም አሁንም አመሰግነው። ድሮ እኔ ልዑል ነኝ ብዬ ነበረ፣ መንግስቴ ለዘላለም መስሎ ነበረ። ግን መንግስቴ ቅጽበታዊ ሆነ፣ ተወሰደ፣ ክብሬ ተወሰደ፣ መፈራት የተወሰደ፣ ወርቁ ቀረ፣ ቤተ መንግስቱ ዙፋኑ የወርቁ ዙፋን ቀረ፣ የወርቅ ዘንጉ ቀረ፣ የወርቅ ካባው ቀረ። እኔ ራቁቴን ይዝነኝ ያለሁት። ክብር ለእግዚአብሔር ይሁን አለ። ለዘላለሙ ንጉሥ ይሁን አለ። መንግስቱ ለልጅ ልጅ ዘመንና ለዘላለም ነው፣ የኔ መንግስት ግን ታልፋለች አለ። ስለዚህ የእግዚአብሔር መንግስት ለዘላለም በዚህ እምነት ነው ጽኑ ያለ ሐዋርያው ቅዱስ ጳውሎስ። እንግዲህ ኃላፊነት የተሰጠን ሰዎች እግዚአብሔር እስከ ጊዜው ድረስ ያንን ኃላፊነት የሰጠን በቅንነት በየዋህነት እንደ ፈቃዱ ልናገለግልበት ነው። ንጉሥ ዳዊትም በገዛ ዘመኑ እግዚአብሔርን አገልግሎ ሞተ ይላል። የእስራኤል ንጉሥ የነበረው ንጉሥ ዳዊት በቅንነት የእግዚአብሔርን ፈቃድ እያደረገ የእስራኤል ንጉሥ ሆኖ ኖረ። በዘመኑ ጠላት ወደ እርሱ አልመጣም። እስራኤል 40 ዘመን ሙሉ በንጉሥ ዳዊትና በንጉሥ ሰሎሞን ዘመን እስራኤል ከጠላት አረፉ ይላል። የእግዚአብሔርን ፈቃድ የሚያደርጉ ስለሆኑ፣ እንደ እግዚአብሔር ፈቃድ የሚኖሩ ስለሆኑ፣ ሰውነታቸውን ተቀብለው እግዚአብሔር ሰው አድርጎ ፈጥሯቸው እንደ ሰው እያሰቡ እንደ ሰው እስራኤልን ይመሩ ስለነበሩ እግዚአብሔር በዘመናቸው ግርማን ተፈሪነትን ስላደረገላባቸው ፍልስጤማውያን ወደ እስራኤል በጠላትነት ሊመጡ አልቻሉ። ዳዊት ሲባል ፍልስጤማውያን ይፈራሉ። ሰሎሞን ሲባል ያብረከርካቸዋል ፍልስጤማውያን።
ሞገስንና ክብርን የሚሰጥ እግዚአብሔር ነው። መፈራትን የሚሰጥ እግዚአብሔር ነው። እግዚአብሔር በሰዎች ላይ ሞገስንና ክብርን ሰጥቷል። ለኖህ ልጆች ምንድን ነው ያለው? በእንስሳ በአራዊት ላይ መፈራትንና ሞገስን ሰጥቻቸዋለሁ ነው ያላቸው። እግዚአብሔር በቃሉ አይዋሽም። እግዚአብሔር የሰጠንን ቃል ኪዳን እስካሁን አልወሰደብንም። አንድ ምስኪን ሰው ብቅ ሲል ብዙ የአናብስት መንጋዎች ይበተናሉ። ሌላውን እንስሳ ግን እያሳደዱ ይበላሉ። ከዚህ ቃል ኪዳን ከማይታጠፈው የእግዚአብሔር ቃል ኪዳን የተነሳ ስለዚህ አምላካችን እግዚአብሔር ሰው አድርጎ የፈጠረን ሰው ሆነን ልንኖር፣ አምላካችን እግዚአብሔር ሕዝብን እንድንመራ በመሪነት ወንበር ላይ ያስቀመጠን እንደ ፈቃዱ ሕዝብን እንድንመራ፣ ፍርድ ተጓደለ፣ ድሃ ተበደለ ብለን እንድንመራ። እንደዛ ከሆነ አምላካችን እግዚአብሔር ተፈሪነትን ግርማን ይጨምራል። የምትመራዋ በስራችን ያለችዋ ሀገር ምን ትሆናለች? ባለጸጋ ትሆናለች።